ሰላም ሰላም የኔ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንደተለመደው ቪዲዮ ይዤላችሁ መጥቻለሁ። ዛሬ ለየት ያለና ከዚህ በፊት ስትፈልጉት የነበረ፣ ብዙዎቻችሁ የምትፈልጉት አይነት የመኪና ዋጋና የመኪና አገዛዝ ሂደት ይዤላችሁ መጥቻለሁ። ይህም ማለት በባንክ የሚገዙ መኪኖችን ይዤላችሁ መጥቻለሁ። ሁለት አይነት መኪኖች ናቸው እነሱ ያሉኝ ማለት ነው። በብዛትም ለምትፈልጉ መግዛት ትችላላችሁ። እና ዛሬ በባንክ የሚመቻቸውን ግማሽ ክፍያ ከፍላችሁ cash፣ ግማሽ በባንክ ቀስ እያላችሁ ለ4 ዓመት ያክል የምከፍሉትን ይዤላችሁ መጥቻለሁ ማለት ነው። ቆይታችሁን ከኔ ጋር አድርጉ። ሀሳቡን በመረዳት፣ በደንብ በማዳመጥ፣ ሀሳቡን በመረዳት ወደ እኔ ትመጡ ዘንድ ጋብዛችኋለሁ ማለት ነው። ይህንን ቪዲዮ የምትከታተሉ ቤተሰቦቼ ቪዲዮውን like ማድረግ እንዲሁም ደግሞ ለቤቴ አዲስ ከሆናችሁ መጀመሪያ ስትገቡ ቪዲዮውን ትንሽ ካያችሁ በኋላ subscribe በማድረግ ቤተሰብ እንድትሆኑ ጋበዝኳችሁ። የደወል ምልክቷንም all የሚለውን በመጫን የዘወትር ተከታታዮቼ እንድትሆኑ ጋበዝኳችሁ። ምክንያቱም ሁሌ የምለቀው ቪዲዮ በዋጋ ዙሪያ እንዲሁም ደግሞ የምትፈልጉትን መኪና፣ ቤት፣ የተለያዩ እቃዎችን እንደምታገኙ በኦንላይን ተማመናለሁ። የትም ሳትሄዱ እቤታችሁ ውስጥ ቁጭ ብላችሁ የምትከታተሉት፣ የምታዩት እንዲሁም ደግሞ የምትፈልጉትን በኦንላይን አገበያያችኋለሁ ማለት ነው ኢትዮጵያ ውስጥ ያለውን ነገር። ስለዚህ መከታተል ትችላላችሁ ማለት ነው። በጣም ይቅርታ፣ ዛሬ አላርጂኬ ተነስቶ አፍንጫዬ ተዘግቷል። አጥሼ እያልኩኝ ነው ማወራችሁ ማለት ነው። ይቅርታ ጠይቃለሁ እንግዲህ ለድምፄ ጥራት ማለት ነው። ቆይታችሁን ከኔ ጋር አድርጉ። ዛሬ የምንጀምረው በቶዮታ ቪትስ ይሆናል። 2001 ሞዴል፣ አውቶማቲክ፣ B94 የሚጀምር፣ excellent condition ላይ ያለ በ cash ክፍያ 880 ሺህ ብር ይሸጣል ማለት ነው። በስህተት ነው 8 ሚሊዮን ያልኩኝ። If you want to buy bank፣ በባንክ ከፈለጋችሁ ደግሞ 550 ሺህ cash ትከፍሉና 350 ሺህ በባንክ ትከፍላላችሁ ማለት ነው። ያ ማለት totally 900 ሺህ ይመጣል። በባንክ እናመቻቻለን። በቃ በዚህ መልኩ ነው ልትገዙት የምትችሉት ማለት ነው። ይህ ቶዮታ ቪትስ 2001 ሞዴል ሲሆን ሁለተኛው ሞዴል ደግሞ በሚቀጥለው አሁኑ አቀርብላችኋለሁ ማለት ነው። በነገራችን ላይ show የማደርገው ምንጊዜም ከማወራው ጋር የሚሄደውን መኪና ስለሆነ ሌላ ነገር የለውም። ምናልባት መጀመሪያና መጨረሻ ላይ ሀሳቤ generally ሲሆን እነዛ የምለቃቸውን ፎቶዎች በሙሉ ላደርጋቸው እችላለሁ እንጂ ስለ መኪና ዋጋ ሳወራ የመኪናውን አይነት ብቻ ነው የማስቀምጠው። ስለዚህ ሌላ መኪና እዚህ ጋር አላስቀምጥም ማለት ነው። ስለዚህ ተከታተሉ ዘንድ ጋበዝኳችሁ። ቆይታችሁን ከኔ ጋር አድርጉ። አሁን የሚቀጥለው መኪና ቶዮታ ቪትስ 2004 ሞዴል ሲሆን አውቶማቲክ ነው። Full option ነው። ኮድ 3 A95 ሲሆን በባንክ 400 ሺህ ብር ይከፍላሉ። ከዛም cash 650 ሺህ ብር፣ totally 1 ሚሊዮን 50 ሺህ ብር ይመጣል ማለት ነው። እና ይህንን ትከፍላላችሁ። ይህን ከከፈላችሁ በኋላ መኪናውን የራሳችሁ ታደርጉና 400 ሺውን እየሰራችሁ ትከፍላላችሁ ማለት ነው። ይህን ይመስላል ሁለቱ ቪትሶች፣ ይህንን ይመስላል ዋጋቸው። አሁንም እንቀጥላለን ማለት ነው። ቆይታችሁን ከኔ ጋር አድርጉ። መልካም ቆይታ። የመጨረሻው መኪናዬ ሱዙኪ ዲዛይር ነው። 2021 ምርት፣ የመጨረሻው ዓመት ላይ እየተመረተ ነው። ይህ ምርት 00 ነው። ምንም አይነት ኪሎ ሜትር የተጓዘበት የለውም ማለት ነው። 00 ነው። ታርጋ አልለጠፈም። Cash 750 ትከፍላላችሁ። ባንክ ደግሞ 750፣ totally 1 ሚሊዮን 500 ሺህ ሲሆን interest 17.75% ነው። Agreement ኡ 4 ዓመት ነው ማለት የውል ስምምነቱ ወይም ደግሞ ስምምነቱ ማለት ነው። ከዛ በኋላ monthly 22,000 በየወሩ ትከፍላላችሁ ማለት ነው። ሞዴል 2021 ሲሆን state full option ነው። Transmission automatic ነው። Mileage ኡ ያው 0 ኪሎ ሜትር ነው። እና ይሄንን መኪና የምትፈልጉ እንግዲህ ከውጭ አምጥተው የሚያከፋፍሉ ናቸው። ማለት በብዛት መውሰድ ትችላላችሁ። ለመሸጥ ሊሆን ይችላል፣ ለተለያየ ነገር እና በዜሮንም ጀምረው በባንክ የተመቻቸ ነው። ይህንንም ሱዙኪ ዲዛይር የምትፈልጉ መውሰድ ትችላላችሁ ማለት ነው። ማሳሰቢያ፣ ከስራ ውጪ ወይም ደግሞ ገዢ ካልሆናችሁ በውስጥ መታችሁ እኔን ባታስቸግሩኝ የተሻለ ነው ብዬ ስለማስብ እንደ ማሳሰቢያ የመጨረሻ መልእክቴ ነው። ምክንያቱም እኔ የስራ ስልክ ነው፣ በዛ ላይ ሴት ልጅ ነኝ፣ በዛ ላይ ብዙ ስራ ሰራለሁ እና ብዙዎቻችሁ መታችሁ ዝም ብላችሁ ላኪልን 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 የምትሉ አላችሁና እባካችሁ አንዳንድ ጊዜ ያው ደግነት ሲበዛ ያው ሰው ራስን ይጎዳል እና እኔ ደግሞ ለጠየቀኝ ሁሉ በፈቃደኝነት በጎ ስራ ያው ለራስም ቢሆን አደርጋለሁ፣ እሰጣለሁ ማለት ነው፣ share አደርጋለሁ። እና ለእናንተ ማነው መኪና ፎቶዎች፣ የተለያዩ የእቃ ዋጋዎችን share ሳረጋችሁ እኔ ጊዜ lose እያደረግኩ ነው እና እናንተ እዚህ ጋር መታችሁ ዩቲዩብ ቻናሌን የተለያዩ የውሸት ወሬዎችና አጉል ሰዎችን ከሚያባሉ ከምታዩ እዚህ ጋር መታችሁ subscribe አድርጋችሁኝ በየቀኑ የምለቃችሁ የዋጋ አይነቶችን ማየት ትችላላችሁ። ባትገዙ ምንም ባታረጉ እንኳን እዚህ ጋር መታችሁ ብታዩ ለእናንተ ነው ጥቅሙ ማለት ነው። ገብቷችኋል? መኪና ብትገዙ፣ ሌላ ነገር ቤት ብትገዙ ባትገዙ ቢያንስ ራሳችሁን ሁሌም እንደምለው ዝግጁ እንድታረጉ የእቅድ ሰዎች እንድትሆኑ ያደርጋችኋል። አንድን ነገር ካወቃችሁት ዋጋውን ይሄን ያህል እስካገኝ ድረስ እንደዚህ መስራት አለብኝ ብላችሁ ትወስናላችሁና እኔም ልል የፈለግኩት መኪና መግዛታችሁ ወይም አለመግዛታችሁ ሳይሆን ቤትም እንደዛው፣ ግን እኔ ጋር መታችሁ ማየት ትችላላችሁ። አያስከፍልም። ከፍታችሁ ቪዲዮውን ማየት ትችላላችሁ። Subscribe ብታደርጉ ደግሞ ሁሌም የምለቀው የቪዲዮ አይነቶች ይደርሷችኋል። ስለዚህ አትቸገሩም ማለት ነው። ቪዲዮ ማየት ትችላላችሁ የፈለጋችሁትን እና እዛ በውስጥ መታችሁ ግን እኔን አዛ ከምታደርጉ ማለቴ ነው። ለሁላችሁም በጣም ትልቅ አክብሮት አለኝ። ለማንኛውም ሰው እኩል አመለካከት አለኝ። ይሄ ደግሞ ከልጅነቴም ጀምሮ እየመጣ ነው፣ አሁንም የሚኖር ነው። Subscribe ለምታደርጉኝ፣ ለምታበረታቱኝ፣ ከጎኔ ለቆማችሁ ሁሉ እጅግ አርጌ አመሰግናለሁኝ። ሌላው እንግዲህ በባንክ ይዤ መጥቻለሁ። ሌላም ጥያቄያችሁን እንግዲህ በማሟላት ላይ እገኛለሁ። እንደምታውቁት የዛሬ ወር ከ15 ቀን አካባቢ ነው የጀመርኩት የዋጋዎችን እንዲሁም ደግሞ መኪናና ቤትን ማሻሻጥ የጀመርኩት ቅርብ ጊዜ ነው። ስለዚህ ቅርብ ጊዜ ስለጀመርኩኝ የሚጎሉ ያልተሟሉ ገዢዎች የሚፈልጓቸው customer ኦች የሚፈልጓቸው ነገሮች ያልተሟሉ ነገሮች አሉ። ነገር ግን በዚህ አመት ውስጥ ሁሉንም አሟልቼ የኪራይ መኪናዎችን፣ የሽያጭ መኪናዎችን፣ የተለያዩ የስራ ግዥና ሻጭ የሚያሟላቸውን አሟልቼ ለመምጣት እሞክራለሁኝ። የምትፈልጉት እቃ እኔ ጋር አለ። በተለይ መኪናዎች፣ የተለያዩ መኪናዎች አሉ። የጭነት፣ የመኪና ማንሻ፣ የተለያዩ የተለያዩ። የድምፄን ጥራት እጅጉን አርጌ ይቅርታ ጠይቃለሁ። ለዛሬ የነበረ ቆይታ ይህን ይመስላል። ቪዲዮውን like በማድረግ አብራችሁ ስለነበራችሁ አመሰግናለሁ። Bye bye።